النبي صلوا عليه صلوات الله عليه. النبي صلوا عليه صلوات الله عليه وينال البركات كل من صلى عليه، كل من صلى عليه. صلوات ሰላም ይውረድ በነቢይ በሙሐመድ አብቦ እየፈካ ያውደን በበረካ፣ ያውደን በበረካ።
ሰላሙ አለይኩም። ሙዓዝ እባላለሁ። ወግ ነው ማቀርብላችሁ። ምርኩዝ ትንጥዬ ከዘራ በሚሸልምበት ጊዜ አዲስ አበባ አረብ ሀገር ልጃቸውን ልከው እሷ በምትልከው ብር ቤታቸውን ፏ ያደረጉ መለስተኛ ሀብታሞች ሳሎን ከመምሰሏ በፊት እኔም TikToker ሳልሆን አገባሁ። ርዕሱ ነው። እንደምታውቁት ሁሉም ሰው ዱዓ ማድረግ አለበት። ሌሎች ዱዓ ሲያደርጉ እኛ ዱዓ ለማድረግ ማለት ምርጫ ሲደረግ ካርድ እንዳለማውጣት ነው። ዱዓው ተመላሽ ሆኖ ለሚፈጠረው ነገር ሁሉ ኃላፊነት ትወስዳላችሁ። እናትና አባቴ ሌሊት ተነስተው የአላህ ለሙዓዝ ትዳር ስጠው ብለው ዱዓ ሲያደርጉ እኔ እንደሞላለት ሰው እንቅልፌን ተኝቼ ነበር። አንዳንድ ሰው ለዱዓ ያለው አመለካከት አነስተኛ ነው። እኔ በበኩሌ ለዱዓ ትኩረት የምሰጥ ሰው ነኝ። ብቻ በእናትና አባቴ ዱዓ ገባሁ። ብዙ ሰው ስለ ትዳር የሚጠይቀኝ ጥያቄ ኑሮ አይከብድም ወይ ነው። ኑሮ እጅግ ሲበዛ ከባድ ነው። ሁሉም ሰው ሆድ ብሶታል። ልብ ብላችሁ አይታችሁ ከሆነ ድሮ የለቅሶ ቤት ድንኳን ከቀብር መልስ ብዙም ሰው አይሞላም ነበር። አሁን እኛ ሰፈር በሰልፍ ነው ወደ ድንኳን የምትገቡት። ለቅሶ ላይ ሟችን አወቃችሁትም አላወቃችሁትም በኑሮ ምክንያት የተጫጫናችሁን ብሶት ታወጡበታላችሁ። እድለኛ ከሆናችሁ እድሩ ያቀረበውን ምስር ትበላላችሁ። ባለፈው ምን አየው? የሰፈራችን የሆኑ ሰውዬ ሞቱና ሞቱ ተብሎ እንደለመድነው ልናለቅስ እኔ የቤት ኪራይ ተጨምሮብኝ ጓደኛዬ ደግሞ የባለቤቱ እናት ሊመጡ ነው ተብሎ ሁለታችንም ሆድ ብሶን እንባ አቅረን ወደ ድንኳን ስንገባ ሰርግ የሚያስንቅ የምግብ ብፌ ተደርድሯል። ክትፎ በል፣ ጥብስ በል፣ ሩዝ በል፣ አይብ በል ኢድ ነው የሚመስለው። በልተን ስንጨርስ ተክቢራ ማለት አምሮን ነበር። በሀገር ደረጃ ለለቅሶ ያለን ነገር እየተቀየረ የመጣ ይመስለኛል። ብቻ ግን በረሃብ የሞተን ሰው ደግሶ መሸኘት ትንሽ ግራ ያጋባል። አስቡት፣ ውሃ የሚያቃብላችሁ አታችሁ ሞታችሁ የለቅሶ ሰሞን ለቀስተኛ ሁሉ ያችን የፈረደባት ግማሽ ሊትር የታሸገ ውሃ እየተሸከመ ሲመጣ። ብቻ ምን ማለቴ ነው፣ ኑሮ በጣም ተወዷል። ደግሞ ነገሮች በጣም በፍጥነት ነው የሚጨምሩት። ለምሳሌ ጮርናቄን እንውሰድ። ድሮ ጮርናቄ ወይም ብስኩት በልታችሁ እጃችሁ ላይ በሚቀረው ዘይት ፊታችሁን አበስ አበስ አድርጋችሁ ፏ ብላችሁ እያብረቀረቃችሁ ትውሉ ነበር። አሁን የ30 ብር ጮርናቄ በልታችሁ እጃችሁ ላይ የሚቀረው ጸጸት ብቻ ነው። 30 ብር ሳይሆን የሰው ነፍስ ያጠፋችሁም ሊመስላችሁ ይችላል። እንደ ሀገር የኑሮ ውድነት ችግር ውስጥ ያስገባን ይመስለኛል። ነገር ግን መፍትሄው ምንድነው ብሎ የሚወያየው ሰው ጥቂት ነው። ውይይት እኮ አስፈላጊ ነገር ነው። በብዙ ነገር ላይ ልንወያይ ይገባል። መንዙማ ከፍቶ ቲክቶክ ላይ መጨፈር ልክ ነው ልክ አይደለም በሚለው ጉዳይ ላይ ልንወያይ ይገባል። እቺ እህቶቻችን ደግሞ ጸጉራቸውን በሂጃባቸው በኩል ሾለክ አድርገው በጀ ስለሚለጥፏት ነገርም ልንወያይ ይገባል። እኔ ልክ ነው ልክ አይደለም አልልም፣ ግን ነገሩን ሳስበው ኡስታዙን በግራ እጅ ኸምር መጠጣት ሐራም ነው ሐላል ነው ያለውን ሰውዬ ያስታውሰኛል። እንደምታውቁት ማህበራዊ ሚዲያ ራስ ምታት ነው። አንዳንዱ ላኢላሃ ኢለላህ የሚል ጽሁፍ ያለበት ፎቶ profile አድርጎ አውዝ ቢላህ የሚያስብል ስድብ ሲሳደብ ታገኙታላችሁ። ይሄ ሰውዬ ስለ አኽላቅ የተሰራ ምናልባት ያሲን ኑሩ ዳዋ post አድርጓል። እርስ በርሱ አይጋጭም እላለሁ እኔ ሳይ። ብቻ ሁሉ ነገር ነው ምትትትት የሚልብኝ፣ ይምታታብኛል፣ ያሳስበኛል፣ ያስተክዘኛል። አሁን አሁን እያስረጀኝ ነው። ድሮ ልጅ ሆኜ የማውቀው መሐመድ ፈረጅ ጋር አሁን እኩል ብታቆሙን ታላቁ ሳልመስል አልቀርም። ምን መሰላችሁ የሚያበሳጨኝ? እንደ ህዝብ ፋሽን ተከታይነታችን ልክ የለውም። አንድ ሰው አንድን ነገር ሲያደርግ ለፋሽን ብሎ ነው ወይስ የምር አምሮበት ነው፣ የምር አምኖበት ነው የሚለውን መለየት እኮ በጣም ቀላል ነው። ለምሳሌ እኛ ሙስሊሞች የፍልስጤም ህዝብ ጉዳይ በሁለት ምክንያት ይመለከተናል። አንድም ሙስሊም በመሆናቸው የሚደርስባቸው በደል መነሻው ሃይማኖታቸው በመሆኑ፣ ሁለተኛው የትኛውም ዓለም ጥግ ላይ ያለ ሰው የሰው ልጅ በደል ግድ ስለሚለን ስለሚገባንም ነው እንጂ ባንዲራቸውን profile picture ስለሚደረግና ስለሚያምር አይደለም። ታዲያ አንዳንዴ ማህበራዊ ሚዲያ ላይ ምን ያለው profile ፎቶ የፍልስጤም ባንዲራ ያደርግና እዚሁ ሀገር ውስጥ ወንድሙ በደል ሲደርስበት እሰይ እንኳን ፍግም አለ ብሎ comment ሲያደርግ ያለው ተስፋ ያስቆርጣል። ከእንደዚህ አይነት ሰው ወደፊት ደህና ነገር መጠበቅ አስቸጋሪ ይመስለኛል። ከዚህ ሰው ደህና ነገር መጠበቅ ከኔ ክብደት ለመጨመር መደረግ ስላለባቸው ነገሮች ምክር እንደመስማት ነው። በእርግጥ እኔ ልመክር እችላለሁ፣ ግን እወፍራለሁ ብለህ የኔን ምክር ሰምተ ሰምተ በኋላ ደህና የጥቅምት ንፋስ ያንገዳግድሃል። ሙዋዝ አንተ ንፋስ ያንገዳግድሃል ወይ ብላችሁ ከጠየቃችሁኝ መንገድ ላይ ስጓዝ ወፈር ያለ መጽሐፍ የሚይዘው አንባቢ መስያችሁ ከሆነ ተሳስታችኋል ማለት ነው። ስለ ክብደት ከተነሳ በቅጥነቴ ምክንያት ብዙ ፉገራ እንደሚደርስብኝ መቼም የምትገምቱት ነው። ሁሌም ቢሆን ከጭንቅላቴ የማይጠፋው ግን የሙዋዝን አባት ልጆስ ለምንድን ነው የከሳው ብለን ጠየቅናቸው አለ አንዱ። ልጆስ ለምንድን ነው የከሳው ሲባሉ በልጅነቱ ቦምቦሊኖ ስንገዛለት ቀዳዳውን ነበር የሚበላው። እንዲሁ ስለ ምክር ከተነሳ ግን አንድ ጨዋታ ላጫውታችሁ። አንድ የፌስቡክ ወዳጃችን አልፈተዋ የሚል ፕሮግራም አይቶ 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 ሲበቃው ፈትዋ ካልሰጠው ብሎ ማስቸገር ጀመረ። ከብሽሽቅ ቀጥሎ አሁን የፌስቡክ ስራው ፈትዋ መስጠት ሆኗል። አልፈትዋን ፕሮግራም የምታስታውሱት ከሆነ ፈትዋ የሚሰጠው ተመልካቾች ደውለው ሲጠይቁ ነው። ብዙ ጊዜ አንዳንድ እህቶች ተመሳሳይ ጥያቄ ይጠይቁ ነበር። ለምሳሌ ይደውሉና ውስታዝ የባለቤቴ ወንድም እህቴን ገደለ፣ ተዛ አበይ ደግሞ አንድ ቤተሰብ ሆነን አለ። እህቴ ደግሞ ኮቻ ላይ ኢማሙን ወዲያ እሱን ነው ማግባት ትላለች። ኢማም ሁለተኛ ሚስት ማግባት አቅሜ አይፈቅድም ብሎ ከለከለ። ውስታዝ ይሄ ይበቃል? ፈትዋ የሚሰጡት ኡስታዝ ፊታቸውን ሲያጠፉ ይታየኛል። ቀስ ብሎ ቴክኒሻኑ ይጠቅሱትና ስልኩን ያቋርጡታል። ማሻአላህ እህታችን ስልኩ ተቋርጧል። ወደ መጀመሪያው ጥያቄ ስንመለስ ሴት ልጅ ሱሪ መልበሷ ይበቃል የሚል ነበር። አይበቃም። ያልኳቸው የፌስቡክ ወዳጃችን ግን አምኖ የሚጠይቀው ስለሌለ ራሱ እየጠየቀ ራሱ ይመልሳል። ቲክቶክ ላይ በመንዙማ መጨፈር ይበቃል? አይበቃም። እንትን እንትን ማድረግ ይበቃል? አይበቃም። አይበቃም። ማኪያቶ መጠጣት አይበቃም። ሁሉም ነገር ለሱ አይበቃም። ምርር ሲለኝ በማያውቁት ጉዳይ ፈትዋ መስጠት ይበቃል? አይበቃም ብዬው block አደረገኝ። ማህበራዊ ሚዲያ ብዙ ጉድፈቶች ቢኖሩትም ከናካቴው መጥፎ ነው አልልም። ዘመኑ የሚያመጣልንን አዲስ ነገር እንደየሁኔታው ጠቃሚ አድርጎ መጠቀም የኛ ኃላፊነት ነው እንጂ ዘውትር አንድ ቦታ ቆሞ መቅረት የለብንም ብዬ አስባለሁ። አንዳንዱ ሰው እውነት እውነት እላችኋለሁ ባለበት ቆሞ ቀርቷል። አሁን ለምሳሌ አንዳንዱን ሰው የተቃውሞ ሰልፍ አዘጋጅታችሁ ድንገት ብትጠሩት ኮሚቴው ይፈታ የሚል መፈክር ሊያሰማ ይችላል። ኮሚቴው ተፈቷል። እንደ ዘመኑ መኖር ነው። አሁን አሁን ማህበራዊ ሚዲያ ትልቅ ቤተሰብ የሚያስተዳድር የገቢ ምንጭ እየሆነ ይገኛል። ይህንን ተከትሎ ገቢ ለማግኘት ሲባል መስመር የሳተ ነገር ቢደረግም ጥሩ ጥሩ ግን የሚሰሩም ሰዎች አሉ። አሁን አሁን የገቢ ምንጭ ከመሆኑ የተነሳ ሽምግልና ላይ ምን አለው ሲባል monetize ያደረገ የዩቲዩብ ቻናል አለው መባል ተጀምሯል። እንዴት ነው? ጥሩ ይሸቅላል ይሸቅላል፣ ግን ወደፊት ተጋብተው በሚሰሩት የጥንዶች ቪዲዮ ደግሞ የበለጠ ይሸቅላል። ኢማኑስ እንዴት ነው? ምንም አይልም። ተቃውሞ ተቃውሞ ሲኖር ይሰግዳል። አመሰግናለሁ።
النبي صلوا عليه صلوات الله عليه وينال البركات كل من صلى عليه، كل من صلى عليه. صلوات سلام يورد በነቢ በሙሐመድ